እግዚአብሔር ያስተምረናል። ግን በቤተ ክርስቲያን ውስጥ ሁሌ አንድ የሚደረግ ነገር አለ፣ ከእኛ ውስጥ መነቀል ያለበት ማለት ነው። በስፖርት አንድ ህግ አለ። የተለያየ አይነት ጨዋታ አለ በስፖርት፣ የተለያየ አይነት እንትን አክቲቪቲ ነው ያለው። ከብዙዎቹ አንዱ የእግር ኳስ አለ ጨዋታ አይደለ? ሁለተኛ ደግሞ የቮሊቦል የሚባል አለ አይደለ? አማርኛ ምንድን ነው የሚባለው? ቮሊቦል፣ ሌላ ምን? የመረብ ኳስ። ኦኬ። ሁለቱም የራሳቸው የሆነ ህግ አላቸው አይደለ? በእግር ኳስ ጨዋታ ምን አለ? በረኛ የሚባል አንድ አለ። አንድ በረኛ የሚባል ተጫዋች አለ አይደለ? ይሄ በረኛ ሁሌ የእሱ ህግ አለበት፣ ማድረግ ያለበት ህግ አለበት ማለት ነው። በዛ የመረብ ኳስ ደግሞ ህግ አለበት። አሁን በመረብ ኳስ እየተጫወቱ እያለ ማለት ነው፣ ኳስ መጣው፣ አንድ ሰውዬ እየጠበቀ እያለ ኳሷን ይዞ ቢያቅፋት ምን ይባላል? መረብ ኳስ ህግ ታውቃላችሁ አይደል? ስለዚህ የምትወረወር ኳሷን ተወርውራ ብትመጣና አንድ ሰውዬ በዛ ያለውን ሰው ቢያቅፋት ምንድን ነው የሚባለው? ፋውል ይባላል አይደል? ከህግ ውጭ ነው አይደል? ኦኬ። በረኛ ግን ኳስ የምትመጣው ኳስ እንደምንም ከእግር ሰውም ይሁን ከሰማይም ይሁን ተወርውሮ ማለት ኳሷን ለመያዝ ነው የሚሮጠው ማለት ነው። ገባችሁ ሀሳቤ? ስለዚህ ቤተክርስቲያን በብዛት ሰው ቁጭ ብሎ የመረብ ኳስ ነው የሚጫወተው። ስብከት እንትን ሲደረግ ይሄ አንድ ቃል ስትነገር ይሄ ለእንትና ናት ብሎ ወርውሮ ይልካታል። ሲነገር አሁንማ ለእንትና አገኘው ይልከዋል። ሶስተኛ ሲነገር ይሄ እኮ የጸለይኩ ነበር ለእንትና እንዲናገረው ተናገረው ይላል። እስቲ በረኛ ሆናለሁ በሉ። በቃ ቃልን ከተነገረ ተወርውረን መያዝ። አሜን። ስለዚህ ለእኔ ነው የሚሰበከው እስቲ በሉት። በሉት አይዟችሁ። ለእኔ፣ እኔ ለራሴ ልሰማ ነው የምመጣው በሉት።
እኔ ለራሴ ነው የምሰማው።
በቃ ለዚህ ነው የማንባረከው። እግዚአብሔር ሰማይ ሆኖ ቃሉን ሲልክልን ለእንትና ብለን፣ ለእንትና ብለን ባዶ እንሄዳለን። ይሄ መሀላችን አይሆን። ያ፣ ስለዚህ በቤተ ክርስቲያን የመረብ ኳስ ጨዋታ አይፈቀድም። አሜን በሉ። ያ፣ በጣም ሰይጣን እኮ ሸውዶናል። ስንቴ የሚባርከን የሚያስተካክለን ቃል ይመጣል፣ ለእንትና ብለን አከፋፋይ እንሆናለን ማለት ነው። ወይ አምላክ። ኦኬ፣ አከፋፋይ እግዚአብሔር ብቻ ነው። አሜን። ያ፣ እግዚአብሔር ነው ለእንትና፣ ለእንትና፣ ለእንትና ብሎ የሚልከው እንጂ ማንም ሰው እዚህ መሀል ይሄ ለእንትና፣ ይሄ ለእንትና፣ እንትና በቃ እየተብላ አሁን እኮ ይሄ ቃል በቃ ያስተካክለው ነው። በዛ ቃል አይሰራም። ያ፣ ስለዚህ ዛሬ የምናየው ቃል እግዚአብሔር ከረዳን ዛሬ ልጨርሰው እሞክራለሁ። ካልጨረስኩት ግን ችግር የለውም፣ ለሚቀጥለውን ሳምንት እናየዋለን። ግን ለመጨረስ እሞክራለሁ። የዛሬ የምናየው የንስሐ ኃይል የሚለውን ቃል ነው። የንስሐ ኃይል። ይሄ ንስሐ የሚለውን ቃል በጣም ሁላችን እናውቀዋለን። ከቤተ ክርስቲያን ትንሽ እንትን እየተገፋ ያለ ይመስላል። በጣም አስፈላጊ ሆኖ እያለ፣ በጣም እግዚአብሔር የሰጠን ስጦታ ሆኖ እያለ ግን ከቤተ ክርስቲያን ውስጥ ትንሽ ምን እየሆነ ነው? እየተገፋ፣ እየተገፋ እየወጣ ያለ ይመስላል። ስለዚህ እስቲ ንስሐ ለእኛ በረከት ነው በሉ። ያ፣ ሁላችን ብንናገር ጥሩ ስለሆነ እንደዚህ ስላችሁ ተባበሩኝ ማለት ነው። እንደ ሌላ አትቁጠሩት እንደዛ ስላችሁ። ስለዚህ ንስሐ እግዚአብሔር የሰጠን ትልቅ ስጦታ ነው ለእኛ ማለት ነው። እግዚአብሔር ይመስገን። በሐዋርያት ሥራ ምዕራፍ 11 ቁጥር 8 አማርኛ በማንበብ እየተባበርን ሶስታችን እንሰብካለን ማለት ነው። ኦኬ፣ ፓስተር ያሬድ ሐዋርያት ሥራ ምዕራፍ 11 ቁጥር 8፣ ፓስተር ሕዝቅኤል ደግሞ ሁለተኛ ጢሞቴዎስ 2:25።
ኦኬ፣ ቃሉ ሐዋርያት ሥራ 11 የሚናገረው ነገር ምንድን ነው? ቆይ ቃሉ እንትን እናድርገው። ኦኬ፣ ሀሳቡ ልንገራችሁ። እነዚህ ሰዎችን እግዚአብሔር በዛ በጥቅሱ ትንሽ ቃሉ ቁጥሩን እንትን አድርጌዋለሁ። ምንድን ነው? እግዚአብሔር ለጴጥሮስ ወደ ቀርኔሌዎስን ቤት ሲልከው፣ ጴጥሮስ ወደ ቀርኔሌዎስን ቤት ሲላክ ማለት ነው። ጥቅሱን፣ ቁጥሩን እንትን አድርጌዋለሁ። 18፣ 8 ነው ያልኩት፣ 18፣ ያ፣ 18 አንብቡልኝ።
ይህንንም በሰሙ ጊዜ ዝም አሉና፣ እንኪያስ እግዚአብሔር ለአሕዛብ ደግሞ ለሕይወት የሚሆን ንስሐን ሰጣቸው እያሉ
ምን አላቸው? እነዚህ ካዩ በኋላ እና እግዚአብሔር ለአሕዛብ ለሕይወት የሚሆን፣ ምን የሚሆን?
ለሕይወት የሚሆን።
ለሕይወት የሚሆን ንስሐ ምን አደረጋቸው?
ሰጣቸው።
እስቲ ሰጣቸው በሉ። ድገሙት አንዴ። ስለዚህ ለሕይወት የሚሆን ንስሐ ሰጣቸው ብለው ዝም አሉ። ገረማቸው፣ በጣም ተደነቁ። ምክንያቱም እግዚአብሔር ንስሐ የሰጣቸው በዛ ንስሐ ምን እንዲያገኙ ነው? ሕይወት እንዲያገኙ። ስለዚህ ንስሐ ምንድን ነው ካልን፣ በሌላ አባባል ከእግዚአብሔር የተሰጠን ስጦታ ነው። እግዚአብሔር ለሕይወት የሚሆን ንስሐ በሰጣቸው ባዩ ቁጥር ምን አሉ? በጣም ዝም አሉ፣ ገረማቸው፣ ተደነቁ በጣም። ስለዚህ ንስሐ ከእግዚአብሔር የተሰጠን አንድ ትልቅ ስጦታ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። ንስሐ ምንድን ነው ብለን ሌላ ሀሳብ ማየት እንችላለን። ብዙ ሰዎችን ንስሐ የሚሉት ወይም የሚመስላቸው ንስሐ ልክ ስለ አንድ ነገር ማዘን የሚለውን ነገር ይይዙታል። ስለ አንድ ነገር ማዘን ንስሐ ብለው ሊያስቡ ይችላሉ። በጣም የሚገርም ነገር በሐዋርያት ሥራ ምዕራፍ 2 ቁጥር 37 ሄደን ካነበብነው እዛ ቦታ ላይ ምን ይላል? ጴጥሮስ እላይ ወጥቶ መንፈስ ቅዱስ ከወረደ በኋላ በመንፈስ ቅዱስ ኃይል፣ በመንፈስ ቅዱስ ኃይል ጴጥሮስ መስበክ ከጀመረ እዛ የነበሩትን ሕዝብ መስማት ጀመሩ። እየሰሙ እያለ ስለ ክርስቶስ ይሰብካቸው ነበረ። እናንተ የሰቀላችሁትን ክርስቶስ እሱ ሰማይ ላይ ሄዶ ስለከበረ፣ አባት ስላከበረው እሱ የላከው መንፈስ ነው ምናምን ብሎ ያደረጉትን ኃጢአት እየነገራቸው እያለ መጽሐፍ ቅዱስ ሲናገር ምን ይላል? ልባቸውን ተወጋ ይላል። አማርኛ ምንድን ነው የሚለው? ተነካ ይላል። ስለዚህ ንስሐ ማለት ባደረግከውን ኃጢአት ልብህን ስትነካ አይደለም። ያዙት። ከዛ ልባቸው ተነካና ምን እናድርግ ብለው ጠየቁ። ከተነኩ በኋላ ምን እናድርግ ብለው ከጠየቁ ምን አላቸው እሱ? ንስሐ ግቡ። ስለዚህ ንስሐ ሌላ ትርጉም ያለበት ትልቅ ነገር ነው ማለት ነው። እግዚአብሔር ይመስገን። ንስሐ እንዴት ነው የሚለካው የሚለውን ሀሳቡን ማምጣት እንችላለን። እንዴት ነው የሚለካው? ንስሐ የሚለውን ነገር እንዴት ነው የሚለካው? ትልቅነቱ እንዴት ነው? ንስሐ ወደኛ የመጣ ንስሐ ትልቅነቱ እንዴት ነው? ስፋቱ እንዴት ነው ብለን ልንጠይቅ እንችላለን። በመዝሙረ ዳዊት ምዕራፍ 51 ቁጥር 1 ያለውን ቃል ማንበብ እንችላለን። ስለዚህ መጀመሪያ ምን ብያለሁ? ንስሐ ከእግዚአብሔር የተሰጠን ስጦታ ነው ብያለሁ። በጣም መጠንቀቅ፣ እንትን በጥንቃቄ ማየት ያለብን ደግሞ የንስሐ ተቃራኒ የሆነ ወይ ደግሞ ትክክለኛ ያልሆነ ትርጉም ይዘን ካለን እንድናስተካክል፣ ንስሐ ማለት ውስጥን መነካት ማለት አይደለም፣ ማዘንም አይደለም ብያለሁ ማለት ነው። ስለዚህ መዝሙረ ዳዊት ምዕራፍ 51፣ ፓስተር ቁጥር 1።
አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህ ብዛት መተላለፌን ደምስስ።
አያችሁ፣ ንስሐ ዳዊት እዩት። ዳዊት በመዝሙረ ዳዊት ምዕራፍ 51፣ ሁላችን 51 እንክፈተውና ትንሽ እዛ መጽሐፍ ስለምንቆይ ማለት ነው። ከዛ በኋላ ይሄን ከጨረስን በሉቃስ ምዕራፍ 15 እንሻገራለን ማለት ነው። ዛሬ የከበረ እግዚአብሔር የሰጠን ስጦታችን ከኛ ጋር እንይዘዋለን። አሜን። እንጠቀምበታለን። የእግዚአብሔር ሰዎች በመጽሐፍ ቅዱስ ላይ ያሉት ሁሉ ይሄ የከበረውን ስጦታ ይዘው ነው ይሄን ምድር እግዚአብሔር አክብሮት ያለፉበት ማለት ነው። ስለዚህ ምን እያለ ነው ያለው? እግዚአብሔር ሆይ አለው አይደለ? አንብብልኝ ፓስተር። አሁን ስፋቱ የእሱን በምንድን ነው የምንለካው የሚለው ያለው?
እንደ ቸርነትህ መጠን ማረኝ።
እንደ ቸርነትህ መጠን አለው አይደለ? ከዛስ?
እንደ ምሕረትህ ብዛት።
እንደ ምሕረትህ ብዛት፣ እንደ ቸርነትህ መጠን እግዚአብሔር ምን አድርገን?
መተላለፌን ደምስስ።
መተላለፌን ደምስስ አለው። ስለዚህ ንስሐ፣ ከንስሐ በኋላ የሚመጣውን ነገር የሚለካውን እንደ እግዚአብሔር ምሕረት መጠን፣ እንደ ቸርነቱ ብዛት ነው የሚለካው ማለት ነው። የእግዚአብሔር ምሕረት በምንም ነገር ሊለካ አይችልም። በጣም ትልቅ ነው። የእግዚአብሔር ቸርነት በምንም ነገር ሊለካ አይችልም። በጣም ትልቅ ነው። ስለዚህ ምን አለው ዳዊት? እንደ ቸርነትህ ብዛት፣ እንደ ቸርነትህ መጠን ነው የሚለው አይደል? እንደ ቸርነት፣ እንደ ምሕረትህ ብዛት ማረኝ፣ መተላለፌን ደምስስልኝ አለው። እግዚአብሔር ይመስገን። ስለዚህ ንስሐ በጣም ትልቅ ነው። በጣም ትልቅ ነው። ንስሐ ከእግዚአብሔር የተሰጠን ስጦታ ነው። ንስሐ ሶሪ ማለት አይደለም። ንስሐ ልብህ ስለተነካ ማለት አይደለም። ንስሐ ተለቅ ያለ፣ አለፍ ያለ ከእግዚአብሔር የመጣ ነገር ነው። ይሄን እንደ እንትን አድርጋችሁ ያዙት። ስለዚህ ሰው ንስሐ ሲገባ ምንድን ነው እያደረገ ያለው የሚለውን ሀሳብ እናየዋለን። ስለዚህ ንስሐ ምንድን ነው የሚለውን ትንሽ ሀሳብ አይተናል። አሁን ደግሞ ሰው ንስሐ ሲገባ በሕይወቱ ምን እየተከናወነ ያለው ወይስ ምን እያደረገ ነው ያለው የሚለው ነገር ደግሞ እንነጋገራለን። ስለዚህ ደግመን ንስሐ ከቤታችን አይወጣም እስቲ በሉት። ምክንያቱም ክርስትና በንስሐ ነው የሚገባው፣ በንስሐ ነው የሚኖረው። ክርስትና እንደዛ ነው። ለምን ካላችሁት ቁጥር 1፣ ንስሐ የምንገባበት ምክንያት፣ አንደኛ ምክንያት ንስሐ እያደረግን ካለን ምን እያልን ያለ ነው? በሌላ አባባል ማለት ነው፣ እግዚአብሔር አንተ ጻድቅ ነህ፣ አንተ ቅዱስ ነህ፣ አንተ ትክክል ነህ እያልን ያለ ነው። ንስሐ እየገባን ሳለን ዳዊት በምዕራፍ 51 መዝሙረ ዳዊት ከሄደን ስናነበው ኃጢአት ከሰራ በኋላ ከባትሴባ አይደል? አማርኛ እንደዛ የሚለው? ቤርሳቤል ነው የሚለው። ከቤርሳቤል ጋር ኃጢአት ከሰራ በኋላ ወደ ንስሐ ሲገባ ንስሐ እያደረገ ያለ ምን እንደሆነ እንዳለ ያውቅ ነበረ። ቁጥር 4 አንብብልኝ። አሁን ስሙት ይሄን ነገር።
አንተን ብቻ በደልኩ፣ በፊትህም ክፉን አደረግሁ፣ በነገርህ ትጸድቅ ዘንድ
አንተ ብቻ ምን አደረገው? አንተ ብቻ በደልኩ።
በደልኩ።
አንተ ብቻ በደልኩ። ከዛ በፊትህ ክፉ አደረግኩ።
በፊትህም ክፉን አደረግሁ።
ከዛ
በነገርህ ትጸድቅ ዘንድ።
በነገርህ ትጸድቅ ዘንድ። እዩት አሁን፣ በነገርህ ትጸድቅ ዘንድ። ስለዚህ ንስሐ ስትገባ ምን እያደረግክ ነው? እግዚአብሔር እያጸደቅክ ነው ያለው። By the way ልንገራችሁ፣ አንድ ሰው እኔ አልተሳሳትኩም፣ እኔ ቅን፣ እኔ ትክክለኛ ነኝ ምናምን ካለ እግዚአብሔር ምን እያለ ነው ያለው? እግዚአብሔር ትክክል አይደለም እያለ ነው ያለው። By the way በፊትም ተናግሬው ነበር። ሰው ጌታን ሲቀበል፣ ጌታን እንደ ግሉ አዳኙ አድርጎ ሲቀበል ምን እያለ ነው ያለው? እኔ አማጽ ነኝ። ምንድን ነው የሚባለው?
አመፀኛ።
አመፀኛ ነኝ እያለ ነው ያለው። ለምን ካላችሁ በፊትም ተናግሬው ነበር። ሮሜ ምዕራፍ 5 ሄደን ስናነበው ክርስቶስ ለማን ሞተ? ሌላ ለአመፀኞች ሞተ ነው። ስለዚህ ጌታን ከተቀበልክ ምን እያልክ ነው? እኔ አመፀኛ ነኝ እያልክ ነው ያለው። እኔ አመፀኛ ነኝ እያልክ ካለው ደግሞ እግዚአብሔር ጻድቅ ነህ እያልከው ነው ያለው። ለዚህ ነው ምዕራፍ 15 ሉቃስ ሄደን ስናነበው ጌታ ኢየሱስ ክርስቶስ ምን አላቸው? ይሄ ሰውዬ አሉት ለክርስቶስ ኢየሱስ ከኃጢአተኞች፣ ምንድን ነው ይሄ? ቀራጮች ጋር ይበላል ይውላል አሉት። ገረመው።
በጣም ተገርሞ ምን አላቸው? ከ99 ንስሐ ከሚያስፈልጋቸው ጻድቃን አላቸው። ቃሏን ስሟት። በጣም እኮ ትገርም። ክርስቶስ በጣም እንዴት እንደገባቸው መሰለህ። ምን አላቸው? 99 ንስሐ ከሚያስፈልጋቸው 99 ንስሐ ከሚያስፈልጋቸው ጻድቃናት። ራሳችሁ እያጸደቃችሁ ነው እንጂ ንስሐ የሚያስፈልጋችሁ ናችሁ እያላቸው። ዝም ብላችሁ ነው ራሳችሁ የምታጸድቅ ያለ። ምን አላቸው? 99 ንስሐ ከሚያስፈልጋቸው ጻድቃናት አላቸው። አንድ ንስሐ በሚገባ ኃጢአተኛ በሰማይ ደስታ ይሆናል። ስለዚህ እኔ ጻድቅ ነኝ ካልክ ወይ ደግሞ እኔ ኃጢአት የለብኝም ካልክ እግዚአብሔር ምን እያደረግከው ነው? እግዚአብሔር ነህ ስህተተኛ ነኝ፣ ትክክለኛ ነኝ እያለ ነው ያለው። ምክንያቱም መጽሐፍ ቅዱስ ሁሉም ሰው ኃጢአተኛ እንደሆነ እግዚአብሔር ብቻ ጻድቅ እንደሆነ ጠቅልሎ ሮሜ 3 ሰዓት 23 አስቀምጦ። ስለዚህ ንስሐ ስንገባ፣ በንስሐ በእግዚአብሔር ፊት ስንቀርብ፣ ዳዊት ምን አለው? ቀጥልልኝ ፓስተር። ይህን ጥሩ አድርገን እንየው።
በፍርድህም ንጹሕ ትሆን ዘንድ።
በፍርድህም ንጹሕ ትሆን ዘንድ።
እነሆ በዓመፃ ተፀነስኩ፣ እናቴም በኃጢአት ወለደችኝ።
በቃ በፍርድህ ንጹሕ ትሆን ዘንድ፣ በቃ ጻድቅ ትሆን ዘንድ እኔ እንደዚህ ነኝ፣ እንደዚህ ነው የተወለድኩት። በቃ ስለዚህ እግዚአብሔር ጻድቅ ነው የምንለው በመዝሙራችን ብቻ አይደለም፣ ጻድቅ ነህ ብለን ብቻ አይደለም። ራሳችን ማንነታችን በመታመንም እግዚአብሔር ጻድቅ እናደርገዋለን ማለት ነው። አንድ ጊዜ ታውቃላችሁ፣ ክርስቶስ ኢየሱስ አንድ ሰው ሲፈውስ ምናምን፣ ና ይሄ ሰውዬ ኃጢአተኛ መሆኑን መስክርና እግዚአብሔርን አክብር አሉት። እሱ ኃጢአተኛ ነው በማለት እግዚአብሔር አክብር አሉት። እግዚአብሔር የሚከብረው ግን እነሱ እኛ ኃጢአተኞች ነን በማለት ነው የሚከብር እንጂ ጌታ ኢየሱስ ክርስቶስ ሊያድናቸው የመጣ እሱ ትክክለኛ አይደለም ብለህ እግዚአብሔርን አክብር አሉት። አንዳንድ ጊዜ